ልጇን እያጠባች ሞታ ተገኝታለች። አሁን እያየናት ነው የሞተችው።
ወንጀለኛ ያሉትን ልጅ ወንጀለኛ አይደለም ልጁ by the
እጅግ በጣም ያሳዝናል። ልጇን እያጠባች እዚያው መንገድ ላይ ድሬዳዋ ከሞተችው እናት ጀርባ የተደመጠውን ወደ እናንተ በቪዲዮ አስደግፈን ይዘን መጥተናል።
Keep your mind፣ ልጁ አሻራ አልተገኘበትም ተብሏል። ልጅቱ እንዲያውም ወድቃ እንደሞተች ነው ምርመራ የሚያሳየው ተብሏል። አራት ነጥብ። Keep your mind። የአማራ ልጆች አማራን ታሪክ ለማጠልሸት ሲሉ ነው ልጅቷ ወድቃ እንደተገኘች፣ ወድቃ እንደሞተች ነው አሻራ ሲመረመር ማለት ነው የተገኘባቸው። ያ ሆኖ ነው እንጂ የልጁ ትክክለኛ አሻራ ቢኖር ኑሮ እነሱ አንድ ቀንም አያሳድሩት ነበር። እንኳን አማራ ይገደል እንደዚህ ብሎ ሆ ብለው ጮሆላቸው ማለት ነው።
ትሰማላችሁ? ይህንን መረጃ አንቃችሁ ግደሉት። አብራችሁ የታሰራችሁት አንቃችሁ ግደሉት እዛው እስር ቤት።
እንደ ሞጣ አይነት ሰዎችን እባካችሁ፣ ከዚህ በፊትም ተናግሯል። ደቡብ ላይ የተናገረውን በጣም አስቀያሚ ነበረ። ሞቱን ቅመሱት። እንደዚህ አይነት ሰዎችን ልንወግዝ ይገባል።
ፌቨን ከመሞቷ 3 ቀናት በፊት በቪዲዮና በፎቶ እናትየው ቀርጻት ነበረ። ሌሎች በርካታ ጉዳዮችም እጆቻችን ላይ ያሉ። ውድ ሚዲያ አድማጭ ተመልካቾች፣ በአጫጭር መልክ የተመለከትናቸውን ቪዲዮዎች ሙሉን እንመልከት። Like፣ subscribe ስለምታደርጉ ብቻ ሳይሆን ለብዙዎች share ስለምታደርጉ ከልባችን እናመሰግናለን።
Gubataa damarri maankoo ijji koo na imimmaani deemsi keetis deemsa raachaa sittama.
ወንጀለኛ ያሉትን ልጅ ወንጀለኛ አይደለም ልጁ by the way። Keep your mind፣ ልጁ አሻራ አልተገኘበትም ተብሏል። ልጅቱ እንዲያውም ወድቃ እንደሞተች ነው ምርመራ የሚያሳየው ተብሏል። አራት ነጥብ። Keep your mind። የአማራ ልጆች አማራን ታሪክ ለማጠልሸት ሲሉ ነው ልጅቷ ወድቃ እንደተገኘች፣ ወድቃ እንደሞተች ነው አሻራ ሲመረመር ማለት ነው የተገኘባቸው። ያ ሆኖ ነው እንጂ የልጁ ትክክለኛ አሻራ ቢኖር ኑሮ እነሱ አንድ ቀንም አያሳድሩት ነበር። እንኳን አማራ ይገደል እንደዚህ ብሎ ሆ ብለው ጮሆላቸው ማለት ነው። ለምን? ትክክለኛ ማስረጃ ስለሌላቸው ነው። Because ልጁ እንዳልደፈረ የአሻራ ምርመራ ስላስረዳባቸው ማለት ነው። አዎ ይሄ ነው። ስለዚህ እነዚህ ሰዎች ምን አደረጉ መሰላችሁ? የባህር ዳር ከነማ የለበሰበትን ቲሸርት ሌላ የለበሰው ፎቶ አጥተው ነው ባህር ዳር ከነማ የሚለውን አድርገው በዓለም ላይ አሁን እንግዲህ ባህር ዳር ከነማ፣ ባህር ዳር የጣናው ሞገድ ባህር ዳር ከነማ ያንን የመለዮ ልብስ ለብሶ ዓለሙ ሁሉ በጉጉት ሲመለከተው የነበረ ልክ ዛሬ ድጋሜ እነዛ ሰዎች ዓለም ሲመለከት ምንድን ነው የሚያደርጉት? አንደኛ ማለት ነው ልክ ያንን በጉጉት እየተመለከቱ እያለ ምንድን ነው ጭንቅላታቸው ላይ መጥቶ keep የሚለው? ልክ ሴት ደፋሪ እንደሆነ።
የአማራን ሕዝብ እንደ ማህበረሰብ ገዳይ ለማድረግ እየሰራ ያለ የብልጽግና አካል ሴራ ገብቶሽ ከህዝብሽ ጎን እንድትሆኝ ነው እኔ ጥያቄ። ምክንያቱም አብሮሽ የሚኖረው ህዝብሽ ነው።
ህፃን ሄቨንንም ሆነ ገዳዩን ከአማራ ህዝብ ጋር የሚያገናኛቸው አንድም ጉዳይ የለም። ይህንን ቪዲዮ ተገድጄ እየሰራ ያለሁት እጅግ ለተወደደውና ለተከበረው ለአማራ ህዝብና በተለይ ደግሞ ለባህር ዳርና አካባቢው ህዝብ ትልቅ ክብርና ፍቅር ስላለኝ ነው። እዚህ ቅርቃር ውስጥ እየወሰዳችሁ የምትጨምሩና የምትጨምሩን እናንተ ጸበልና መድኃኒት ያልተገኘላችሁ ዓለም አቀፍ እብዶች ከዚህ ድርጊታችሁ እንድትታቀቡና እንድትቆጠቡ እንፈልጋለን። የሄቨን ጉዳይ መለኪያው ሃይማኖት አይደለም፣ ብሔር አይደለም፣ አገር እንኳን አይደለችም። መለኪያው ሰብአዊነት ነው። በዛ ልክ ተሰፍቶ የተነገረን ነገር እናንተ ወስዳችሁ የማይሆን ቅርቃር ውስጥ የምትከቱት ለምንድን ነው?
የምትኖሩ ማረሚያ ቤቶች አብራችሁ የታሰራችሁ ትሰማላችሁ። ይህንን መረጃ አንቃችሁ ግደሉት። አብራችሁ የታሰራችሁት አንቃችሁ ግደሉት እዛው እስር ቤት።
ይሄ ሰብአዊነትንም ዘርንም ምንንም ኢትዮጵያዊነት ሃይማኖት አይወክልም። መገደል አለበት። በሞት ቅጣት ነው።
ከማረሚያ ቤት ውስጥ እዚያው ስልክን እኛ ተቀብለን አናግረናል። ከታራሚው ጋር አይደለም የታሰረው ይሄ ሰው። እኔ በጣም emotional ሁኛለሁ። በጣም ራሴንም አሞኛል። በቃ ሁለተኛ ቀን ነው ከታመምኩ።
ብቻውን ነው። እኔ መረጃው ደርሶኛል።
አዎ፣ ብቻውን።
እንደ ሞጣ አይነት ሰዎችን እባካችሁ፣ ከዚህ በፊትም ተናግሯል። ደቡብ ላይ የተናገረውን በጣም አስቀያሚ ነበረ። ሞቱን ቅመሱት። እንደዚህ አይነት ሰዎችን ልንወግዝ ይገባል። Comment መጻፍ አይጠበቅብንም። ስድብም መሳደብ አይጠበቅብንም። ይሄ እምነት አርካሽ ነው አየዋለሁ እና እኔ ብቻ እግዚአብሔር ልቦና ይስጥ ማለት እፈልጋለሁ። እኔ ልጄን ነው ያጣሁ፣ በአሰቃቂ ሁኔታ ነው ያጣኋት።
በትክክል።
እና እንደዚህ አልባልም። በጣም እግዚአብሔር ልቦና ይስጥ ብቻ። እኔ ዘረኛ አይደለሁም። እኔ ኢትዮጵያዊ ነኝ። ትግሬም ቢሆን ሰው ነው እና እንደዚህ አይነት ስራ የምትሰሩ ሰዎች እባካችሁ ከድርጊታችሁ ተቆጠቡ። አእምሯችን አትንኩት።
እኛ ተጎጂነን፣ በጣም ተጎድተናል። እባካችሁ ለእንደዚህ አይነት ሰዎች comment ም ስድብም ቢሆን የምትሰድቡ ሰዎችም አቁሙ። በእግዚአብሔር ስም መጠየቅ
75 ምናምን ሚሊዮን ህዝብ ይባላል። የኢትዮጵያ ህዝብ የት ገባ? ወንድም እህቶቿ የት ጠፉ? እቺ ህፃን ልጅ ስትደፈር።
በጣም የሚያሳዝን ገጠመኝ ነው። ይኸውላችሁ ድሬዳዋ ላይ ወደ እንትን አካባቢ እናት ጡት ልጇን እያጠባች ሞታ ተገኝታለች። አሁን እያየናት ነው የሞተችው። በጣም ያሳዝናል። እና ለሚመለከተው መንግስት አካል ድሬዳዋ ላለ share አድርጉ እንዲደርሰው። ባለችበት ጡት እያጠባች ነው የሞተችው። ልጇንም የሆነ ነገር ቢያደርጉ ብዬ ነው። በጣም ያሳዝናል። በጣም የሚያሳዝን ገጠመኝ ነው። ለሚመለከተው የመንግስት አካል share እና copy link አድርጉ እስቲ ይድረስና ልጇን እንኳን ተባብሮ እንኳን የሆነ ነገር ቢያደርጉት ብዬ ነው። ሀሳቤን share አድርጉላቸው። በስ ነፍስ ይማር ብለናል። ያው
ሰላም፣ እንዴት አላችሁ ኢትዮጵያውያን? አንድ ሁለት አስቸኳይ መልእክት አለ በሄቨን እናት ዙሪያ ማለት ነው። ይህን አስቸኳይ መልእክት ሁላችሁም share በማድረግ አጋሩትና መደረግም ስላለበት ነው። አንደኛ ነገር እርዳታ ትላንት በመጋቢ አዲስ ዘሚካኤል ይመስለኛል ካልተሳሳትኩ ቤት ተሰብስቧል። እሱ በጣም አሪፍ ነገር ነው፣ መመስገን ያለበት ጥሩ ስራ ተሰርቷል። እርዳታው ብዙ coin ኦች ተሰብስቧል። ብዙ ቃል የገቡ ሰዎች አሉ። መልካም ነው። ነገር ግን እዛ ቤት የተሰበሰበው ገንዘብ አንደኛ የት ደረሰ፣ እንዴት ነው የሚሰጠው፣ እንዴት ነው የሚገባው የሚባለው ነገር መረጃ ቢሰጠው ለህዝቡ አሪፍ ነው። ከዛ በተረፈ ከአሁን በኋላ እርዳታ አያስፈልጋል። አሁን ህዝቡ ወደ እርዳታ እየቀየረው ነው። ይኸውላችሁ እቺ እናት በይበልጥ እንደው እንደዚህ ደገፍ ለማድረግ financially እንጂ አሁን ላይ ሆስፒታል የተኛባት ልጅ፣ በሞትና በህይወት መሀል አፋፍ ላይ ያለ ልጅ፣ ወደ ውጭ ሄዶ ይታከም የተባለ ልጅ የለም። Surgery ያስፈልገዋል የተባለ ልጅ የለም። የኩላሊት ንቅለ ተከላ የተባለ ልጅ የለም። ምንም እንደዚህ አይነት ነገር የላትም። Support ነው እየተደረገ ነው። የተደረገው በቂ ነው። አሁን ስለ እርዳታ ማንም መጎተት የለበት። ነገሩን ወደ እርዳታ እያዘሯችሁት። እርዳታ አይደለም፣ እርዳታው የተደረገው በቂ ነው። በውጭም አንዳንድ ሰው ቢያደርግ ይበቃል፣ ስለምናውቅ ነው። እርዳታው ላይ እንደዚህ እንዳይበዛ አላማው አንድና አንድ የዚች ህፃን ልጅ ህመም የሚሰማው ሰው ህጉ እንዲቀየር ብቻ ነው መጮህ ያለብን። ህጉ እንዲቀየር፣ ህጉ በህፃናትና በሚደፈሩ በሚሞቱ ህፃናት ላይ ያለው ነገር fair አይደለም። የሞት ቅጣት ይቀየርልን ነው ህዝቡ አቋሙ መሆን ያለበት። ስለዚህ እርዳታ ላይ አሁን የእርዳታ ወሬ ተጀመረ። እርዳታ እኮ አይደለም ወሬ፣ በቂ ነው። የሚያስፈልግ ከሆነም ለወደፊት ትልቅ ቤት የሆነ ተሰባስቦ ተነጋግሮ ማድረግ ይቻላል። እርዳታ እንዳጥሩ ከአሁን በኋላ ለራስ ጥቅም ካልሆነ የአሁን እስከ የተሰራው በቂ ነው፣ መመስገን አለበት። አንደኛ ይሄ ነገር ነው። ሁለተኛ ነገር ይችን እናት ሁሉም እየጎተታት ቤቱ ማሞቂያ እያደረጋት ነው። እዛም ጋር 100 ሰው ያለው 500ም ያለው 1000ም ሰው ያለው እያመጣ ወይ እንዴት ነው ልጅሽ እንዲህ ተደፍራ በማህፀኗ እንደዚህ ሆና እንደዚህ ተሰቅላ እንዴት ነው እንደዚህ የምታዝናና? ለአንድ ዓመት እኮ ሀዘን ውስጥ ያለች እናት ናት። ተሰብራለች። Already ልጥሏት ነው እችን እናት ልጥሏት ነው። የእናቷን ፍትህ ቁጭ ብላት እንዴ? ስለዚህ እቺ እናት ማረፍ ነው ያለባት። ተዋት፣ ይበቃታል። ኢትዮጵያ ውስጥ ያልሰማ አለ? ከጥግ እስከ ጥግ አማራ፣ ኦሮሞ፣ ትግሬ፣ ሀዲያ፣ ስልጢ፣ ደቡብ ሳይል ከጥግ እስከ ጥግ ፕሮቴስታንት፣ ሙስሊም፣ ኦርቶዶክስ ሳይል ሁሉም የጮህበት ሁሉም የሰማው እንኳን እሱ ውጭ ዓለም እስከ ቢቢሲ ድረስ ሰምቶታል። ስለዚህ ይሄ ከተሰማ ለማን ነው የምትነግሩት? አሁን እሷን ማጽናናት፣ አይምሯ እንዳይበረዝ፣ አይምሯ እንዳይረበሽ አብሯቸው አይዞሽ ብሎ ጨዋታ ነገር መፍጠር እንጂ ቁጭ ብሎ ልጅሽ በምን ተደፈረች፣ በእንዲህ በማህፀኗ እንዴት እንደዚህ ሆነች፣ እንደዚህ አይነት ነገር already እናውቃለን። ለምንድን ነው እንደዚህ የምታደርጉት? So ቲክቶክ ውስጥ ማናችሁም አትጎትቷት፣ ይበቃታል፣ አታስለቅሷት፣ ማረፍ አለባት። YouTuber ኡ እንደዚህ አፉን ከፍቶ መሸቀያ already ምንድን ነው የምትሰሩት? ዩቲዩብ ምን ፍትህ የለ፣ አልተሰጠ፣ ህጉ አልተቀየረ፣ ለምን ታቀርቧታላችሁ? ዩቲዩቦችም ጠብቀው ሊያቀርቧት እየሰማን ነው፣ ሊጎትቷት እኔ እንዲህ no አንድ ዩቲዩብ ጋር መቅረብ የለባት። አንድ TikToker ይበቃታል፣ ትረፍና እኛ ህጉ ላይ እንጩህ፣ ህጉ እንዲቀየር በዛው ቁጣችን በዛው ነው መቀጠል ያለብን። መንግስት ሰምቶ ይሄ ነገር እንዲቀየር የሚመለከተው አካል እንዲቀይረው ህጉን አጠቃላይ ለህፃናት እሱ ላይ ነው እንጂ በጣም focus ማድረግ ያለብን። አሁን ላይ እየመጣ ያም እየጎተታ ያም እየጎተታት እሷን ማስለቀስ እንደዚህ ነው እንደዚህ ነው እንደዚህ ነው። YouTuber በሙሉ አንድ ጫማ ራሱ አምጥቶ ምናምን ሲሰራ ያየሁት ዩቲዩብ አለ። በቃ already አንድ ዮሃ የሚባለው ሚዲያ ሰርቷል፣ ተዳረሰ። አላማው እሱ ነው። አሁን ሁሉም እየጎተተ እንደዛ ማድረግ የለባት፣ እሷን ማረፍ አለባት። ስለዚህ እርዳታ የተሰራ የተሰበሰበው ገንዘብ በግልጽ ማነው coin ኡ የሚያወጣው ስንት ብር ምናምን የሚባለው በግልጽ የሚታመን ሰው ይስራበት። በኋላ እንዳያጣላ፣ በኋላ እንዳያጣላ እያያችሁ ነው እርዳታ ላይ ያለው። ስለዚህ እርዳታው ይቁምና እንጩህ፣ ህጉ እንዲቀየር እንጩህ። ይበቃል። እዛ ላይ ብቻ Focus እናድርግ ነው ምለው። እርዳታ የተገቡ ቃል የተገቡ ትልቅ ብሮችም check ይደረጉ።
ቪዲዮ ነው።
እንደዚህ ነገር ያደረጋችሁ እንደዚህ በቃ ትክክለኛ ነገር ውሳኔ ነው የወሰናችሁት።
ከጥፋት እንደተማርክም አውራ።
ለተወሰደብህ እርምጃ ተጸጽተሃል ወይስ?
ተጸጽቻለሁ። በትክክል ተጸጽቻለሁ።
የአዲስ አበባ ልጅ ወንድ እንዳለ ታውቃለህ?
አለ በደንብ።
መገናኛ ወንድ እንዳለ ታውቃለህ?
በደንብ ነው ያለው። በደንብ።
እኔ ለለቀኩት ቪዲዮ ከ2 ሰዓት እና ከ3 ሰዓት በላይ ፈልገን ነው እንዳገኘው። እኔ ለቅቄያለሁ ሌላ ቪዲዮ እንዳገኘው ነገራቸው። መገናኛ ወንድ እንዳለ ነገራቸው።
መገናኛ በደንብ አይነት ብዙ ብዙ አይነት ወጣት ነው ያለው። ብዙ አይነት አድነው ነው የያዙኝ። እኔ እንዳለ ትክክለኛ እርምጃ ነው የወሰዱት።
ተናገር።
ትክክለኛ እርምጃ ነው የወሰዱት።
ለሁሉም የአዲስ አበባ ልጅ ይቅርታ በል።
በተለይ ለሴቶች፣ ለእናቶች፣
ለሁሉም የአዲስ አበባ ልጆች፣ ለሁሉም ሴቶች፣
በተለይ ለእናቶች፣ ለእናቶች
ሁሉም ይቅርታ፣ ለእናቶችም በተለይ ይቅርታ፣ ሁሉ የሁሉም ማለት አለኝ።
ለእናቶች በተለይ። እናት አለ፣ እህት አለ። ተንበርክከ ይቅርታ ጠይቃቸው። ተንበርክከ ተንበርክከ።
መኪናው እንዳይገባ።
አይገባም።
እናትም አለኝ እህትም አለኝ። ስለዚህ እኔም ፍትህ ፈላጊ ነኝ። የማየውን comment በተሳስቼ ጨብሼ ጽፌ ያለው ትክክለኛውን ነገር አውቄ ያለው አሁን የማየውን ነገር እንደሆነ ይቅርታ አድርጉ።
ይሄን ለተደረገው ነገር ሁሉ አላዘንኩም።
አረ ምንም ነገር ደስተኛ ነኝ። በትክክለኛውን ነገር ነው ያረኩኝ። ትክክለኛውን ነገር ምንም አይነት ሀዘን
ለልጅቷ እናትም ተናገር።
በቃ ለልጅቷ እናት በተለይ።
ትልቅ አክብሮት አግኝቼሽ እግርሽ ለውድቄ ይቅርታ ብጠይቅሽ ደስ ይለኛል። ይቅርታ፣ የሁሉም ነገር ይቅርታ፣ ከልቤ ነው ይቅርታ የጠየኩት። ከልቤ ማለት ነው።
አሽሽን ነፍተህ ወይም ደግሞ ወይ ጠጥተህ ወይ ሰክረህ ነው የጻፍከው ወይስ?
አዎ፣ እንደ ጠጥቼ ነው እንደዚህ አይነት ነገር ያደረኩት። ስለምን እንደተጻፈ እንኳን ሳላውቅ።
ስለዚህ የመገናኛ ልጅ እንዳልሆንክ ታሳውቃለህ።
አዎ፣ የመገናኛ ልጅ አይደለም።
የምን ሰፈር ልጅ ነው?
ከክፍለ ሀገር ነው የመጣው።
ከክፍለ ሀገር ነው የመጣው እንጂ አንድም ሰፈር የለህም።
የለኝም።
ስለዚህ ነገራቸው ለመላው ለአዲስ አበባ ይቅርታ።
ለመላው አዲስ አበባ ልጅ
አሁን ቅድም በዚህ ልጅ ላይ አንድ ቪዲዮ ሰርቼ ነበር እና የአዲስ አበባ ልጆች ይህ ልጅ በሄቨን ጉዳይ comment ላይ አልሆኑ ነገር የሚጽፈው ልጅ እርምጃ ስለወሰዱበት እናመሰግናለን የሚል ቪዲዮ ሰርቼ ነበረ። ከዛ በኋላ ግን ምንድን ነው እየሆነ ያለው? ብዙ ሰዎች ምንድነው comment ን screenshot ያደረጉ ይሄ ልጅም የእንትን ሰፈር ልጅ ነው፣ ይሄ ልጅ ላይም እርምጃ ይወሰድ፣ ይሄ ልጅ የእንትን ሰፈር ነው የሚል በዛ። ጉዳዩ መጠንቀቅ ይፈልጋል ወንድሞቼ። ምንድን ነው መሰላችሁ፣ አሁን ቲክቶክ ማንም ስለሚከፍተው በማንም ፎቶ ሊከፈት ስለሚችል እርግጠኛ መሆን ያስፈልጋል። ዝም ብሎ በስሜታዊነት ይገባኛል፣ እረዳዋለሁ። ግን ስሜታዊ መሆን እዚህ ጋር በጣም ዋጋ ሊያስከፍለን ይችላል። ስለዚህ በጣም መጠንቀቅ ያስፈልገናል። እና ቀደሞም አንድ ልጅ ይሄ አሁን እዚህ ጋር የምታዩት ልጅ አንድ ቪዲዮ ሰራ። ይሄ ቪዲዮ ከተሰራበት ልጅ አንዱ ይሄ ልጅ ነው። ይሄ ልጅ ነው እና ምንድነው የሰራው ቪዲዮ? እኔ ለፌቨን ድምፅ የሆንኩ ልጅ ነኝና በስሜና በፎቶዬ account ተከፍቶ text ሲደረግ ነበረ። እስከዛ ሰው እንደዚህ እያለ ነው። አያችሁ፣ ይሄ በጣም የተሳሳተ እርምጃ። አሁን እዚህ ልጅ የሆነ ሰው እርምጃ ቢወሰድ እርምጃ የወሰደውን እንዴት ብለን መቃወማችን ደግሞ አይቀርም። ትክክልም ነው። ምክንያቱም በተሳሳተ መንገድ ትክክል ማድረግ፣ ትክክለኛ ነገር የመሰለን ነገር በተሳሳተ መንገድ ማድረግ ስህተት ነው። ስለዚህ በጣም በጣም መጠንቀቅ ያስፈልጋል። በተቻለ መጠን text ና ፎቶ evidence ባይሆን evidence ኣችን ቪዲዮ፣ በቪዲዮ ከወጣ of course አምኖበት ያደረገው ጉዳይ ነው፣ አውቆ ነው ያደረገው። እሱ ላይ መነጋገር ይቻላል። So ግን በእንደዚህ አይነት ጉዳይ ላይ መጠንቀቅ በጣም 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 ያስፈልጋል። የተሳሳተ እርምጃ እንዳንወስድ ለማለት ነው። ይሚ